በሰኔ 21 እጠይቃለሁ። ፍትህ ለወንድማችን። በሰኔ 21 የሞት ፍርድ የተፈረደበት ወንድማችን ፍትህ እንዲያገኝ እጠይቃለሁ። ማን ነው የኢትዮጵያ እናት እንድታለቅስ የፈረደባት? ማን ነው የኢትዮጵያ እናት እንድታለቅስ የፈረደባት? እውነት ህገ መንግስታችን የገደለን ግደል ይላል። ህገ መንግስቱ የተጨማለቀ ቢሆንም የገደለ ግደል ግን አይልም። ለምን የሞት ፍርድ እጠይቃለሁ። ፍትህ ለወንድማችን። በሰኔ 21 የሞት ፍርድ የተፈረደበት ወንድማችን ፍትህ እንዲያገኝ እጠይቃለሁ። ማን ነው የኢትዮጵያ እናት እንድታለቅስ የፈረደባት? ማን ነው የኢትዮጵያ እናት እንድታለቅስ የፈረደባት? እውነት።
ቢናገሩ አፈኛ ዝም ቢሉ ሞኝ፣ ኧረ ሰው ኧረ ሰው ሰው አስቸገረኝ፣ ጎጆዬን አቃጥሎ መሬት አስተኛኝ፣ ጨነቀኝ ጠበበኝ እስቲ ንገሪኝ።
አማራ ስለሆነ ብቻ ማለት ነው የሞት ፍርድ የተፈረደበት ይሄ ልጅ። እኔ እንደዛ ነው የማስበው እንጂ እሱ ገደለ የተባለው እንኳ ሁለት ሰዎች ናቸው። ሙሉ ሰራዊት የረሸነ በነፃ ፍርድ እየተሰጠው አማራ ስለሆነ ነው እንዴ? ሁላችንም መቃወም አለብን ለዚህ ልጅ ማለት ነው። ድምፅ ልንሆነው ይገባል። ማንኛውም አማራ ማለት ነው።
ተውት አትግደሉት፣ ሞትን ምን አመጣው? ሐዘን አይደለም ወይ የቀባሪ ጣጣው?
ፍረድ አንተ ሰማይ ፍረጅ አንቺ መሬት፣ እናት ያለ ልጇ ስትቀር ባዶ ቤት ያለው መስሎኝ።
ተጣራ ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲህ ማዶ ጉሞ ክፉ ሰው አለው ወበዛ ተቃማኝ ነገረኛ ነው። አባይ ጥቁር ነበር፣ አባይ ጥቁር ነበር ክሰል የመሰለ እያቀላ መጣ ደም እየመሰለ።
እውነት ለመናገር በጣም አዝኛለሁ። እንግዲህ ፍርድ ካለ ይሁን ምስኪና።